እይታዎች እንዳሉ ሆነው አንድን ነገር እንግዲህ ኢትዮጵያን ጠቅልለን እስከ ዓለም ድረስ ቅድም የሄድንበት መንገድ አለ። ያንን ማቅረብ አለ። እንደገና ደግሞ በጣም አባይን በጭልፋ እንደሚባለው ከዛ ውስጥ ትንሹን መዘን ማቅረብ አለ። የትኛው ነው ምርጥ? ሁለቱም ምርጥ ናቸው። ለምን ሳይንሱን macro micro እያልን እንደምናጠና ሁሉ የተወሰነውን በኩል እንዳሳይ ወንድምሸም ስለፈቀደልኝ በዚህ መሰረት እገባለሁ ማለት ነው። የእኔ part እንግዲህ ከመጽሐፉ ውስጥ ዳሞት የተባለውን ሰፈር ሳይሆን micro እንዳልኩት ከዛ ውስጥ አንዱን መዝዤ ቶሎ ቶሎ እያልኩኝ ለማየት ሙከራ አደርጋለሁ። እንግዲህ እናርያን ፍለጋ በሚለው በዚህ መጽሐፍ ውስጥ ርዕስ ብሰጠው በመጽሐፉ ውስጥ በቀረበው የዳሞት ታሪክ ዙሪያ የተሰጠ አንጸባርቆት ብዬ ነው ያስቀመጥኩት። እንግዲህ እንደ መግቢያ ለማየት ትልቅ መልእክት አለው መጽሐፉ። እናርያ ስለተሰኘው ቀደምት የኢትዮጵያ መንግስትና ሕዝብ ያሉትን እውቀት መስመሮች የሚፈትሽና ወደፊት በምን መልኩ መረዳት እንደሚገባ ለማሳየት የሻተ ነው መጽሐፉ። ጥናቱ ወይንም ፍለጋው እናሪያ የሚባለው መንግስትና ነገድ መነሻና ማዕከል የሆነው የዛሬው ሸካ አካባቢ እንደሆነ አስረድቷል። ከዛ ጋር አያይዞም እናሪያ፣ ዳሞት፣ ጋፋት፣ የሸዋ ሱልጣናዊ አገዛዝና ሌሎች የኩሽ መሰረት ያላቸው የጥንት መንግስቶችና ህዝቦች ታሪክና ባህል በአንክሮ ሊጠናና በኢትዮጵያ ታሪክ ላይ ተጨማሪ እውቀት ሊጨመር እንደሚገባ ምክር ይሰጣል። ለመግቢያ ይሄን ያክል ካልኩኝ በዳሞትና በሌሎች ታሪኮች ዙሪያ የሚሰጥ reflection የምንለው ወይንም አንጸባርቆት ብየዋለሁ እኔ ከ115ኛው እስከ 120ኛው ገጽ ያለውን በትንሹ ለማሳየት እሞክራለሁ ማለት ነው። ዳሞት በማዕከላዊ ኢትዮጵያ የሚኖርና ክርስቲያን መንግስት እንደነበረ እዛ ላይ ተጠቅሷል። የዳሞት ንጉስ መቶሎሚ የታወቀ ነው። በተለይ ታሪክ አንባቢዎችም የታሪክ ምሁራንም ያው የሚገነዘቡት ነው። መቶሎሚ ደግሞ የዳሞት ወእናሪያ የእናሪያም ጭምር ንጉስ እንደነበረም ምንጮችን በመጥቀስ ያስረዳል መጽሐፉ። የዳሞት ህዝብ ወይንም ነገድ ወደ ተለያዩ የኢትዮጵያ ክፍሎች በመበታተን ከነበረበት ከአንድ ማዕከል በጎጃም ዳሞት ወደ ተሰኘ ስፍራ፣ ወደ ካፋ አካባቢ፣ ወደ ዳውሮ አካባቢ ጭምር ተሰዶ በዚያን ወቅት የተበታተነ መሆኑን የሚጠቅስ ነው። ዳሞትን ለማወቅ ዳውሮን፣ የጎጃም ዳሞትን፣ ጋሞን በአንፊሎ በኩል እስከ ነጭና ጥቁር አባይ ድረስ መዝለቅ ተገቢ እንደሆነ ወንድምስሻ መክሮናል። በሚገርም ጥናታዊ ግኝቱ ማለት ነው። የመጽሐፉ ጸሐፊ በጎጃም አካባቢ ያለውን የዳሞት ማንነት መረዳት የሚከብድ ወይንም ውስብስብ ሆኖ ስላገኘው ከተለያዩ እውነታዎች ጋር በማያያዝ የወላይታን፣ የጋሞን፣ የዳውሮን፣ የኮንታንና መሰል አካባቢዎችን በመውሰድ ስለ እነዚህ አካባቢዎች መነሻ ውይይት ማድረጉን መርጧል። በዛ የመጽሐፉ scope ማለት ነው። ከ16ኛው መቶ ክፍለ ዘመን በፊት የነበረ የዳሞት አካባቢ ካርታንም ከፕሮፌሰር ጌታቸው ኃይሌ ስራ ጋር በማያያዝ ለማሳየት ሙከራ አድርጓል። በወለጋ ውስጥ ደግሞ ህዝቡ እንዲሁም በዳሞት ማንነት የሚገለጹ ህዝቦች እንዳሉም ጠቅሷል። ዳሞታ የሚባሉ ነገዶች ወይንም እነዛ ህዝቦች ያሉ መሆኑን የሚገልጽ ነበር። በአዋሽ፣ በግቤ፣ በአባይ ወንዞችና በላስታ አገው የተከበበው ምድር የዳሞት ግዛት የነበረ ሳይሆን አይቀርም የሚል አንድምታም አለው። ካርታው ያው መጽሐፉ ላይ ስላነበባችሁት ያለ ነገር ስለሆነ ወደ ጥልቀት አልገባም። ይሄ ትንሽ modified ተደርጎ በፕሮፌሰር ጌታቸው ቀርቦ መጽሐፉ ላይ ደግሞ እንደገና የቀረበ ካርታ ነው። ስለዚህ በኦሞ ወንዝ ዙሪያ የሚገኙ በአሁኑ ሰዓት ወላይታ፣ ጋሞ፣ ጎፋ፣ ዳውሮ፣ ዶርዜ፣ ቁጫ፣ ኮንታ፣ ባስኬቶ፣ ቦረዳ እና ሌሎች ማህበረሰቦችም አሉ አሁን ያልጠቀስኳቸው። የነዚህ ተቀራራቢ ቋንቋና ባህል ቤተሰቦች ጉዳይ ለጥናት ቢነሳና ዳሞትን እነዚህ አካባቢዎች ላይ መፈለጉ መልካም እንደሆነ ነው የሚያስረዳው። የዳሞት ግዛት በአብዛኛው የሚተሳሰረው ደግሞ ከጋፋት ግዛት ጋር ነው የሚል እይታም አለው። የዳሞት፣ የእናሪያ፣ የጋፋትና የሌሎች የቀድሞ መንግስታት የተዳከሙት በኦሮሞ ሉባ ዘመቻ፣ ሉባ ብሎ መጽሐፉ የጠቀሰው በ16ኛው መቶ ክፍለ ዘመን ከፍ ያለ የኦሮሞ እንቅስቃሴን ነው። በዛ ዘመቻ ወቅት እንደሆነ መጽሐፉ ምንጮችን በመፈተሽ አስረድቷል። እንዲሁም የዳሞት ሕዝብ በጥንት ጊዜ የኦሪት ሃይማኖትን ይተገብሩ የነበሩ ሲሆን ቋንቋቸውም ሃይማኖታዊ ስራቸውም ስርዓታቸውም በሸዋና በጎጃም አካባቢዎች እስከ ዛሬ ድረስ ያሳረፏቸው አሻራዎች ተጠቅሰዋል። ጊዜ ለመቆጠብ አንዳንድ ዝርዝሮችን ማለፍ ይኖርብኛል። ስለዚህ መጽሐፉ ላይ ይሄን ያክል ነገር ካለ አለ ብዬ ካስቀመጥኩኝ ከመጽሐፉ ውጭ ደግሞ በጣም ተያያዥ ስለሆኑ ነገሮች ትንሽ አስቀምጬ ለማለፍ ነው። ዳሞት በኢትዮጵያ ቆየት ካሉ መንግስታት አንዱ ሲሆን ርዕሰ ከተማውን በራሱ ስያሜ ዳሞት በሚል ይጠራ ነበር ብለው ገልጸዋል ሌሎች ምንጮች። የዳሞት መንግስት ቋንቋ ወላይትኛና ሲዳምኛ ሳይሆን እንደማይቀር ነው ብሎ የደመደመበት ሳይሆን እንደማይቀር ተዘግቧል። የዳሞት ንጉስ ደግሞ በመጽሐፉም እንደተጠቀሰው ያው ሞቶሎሚ ነው የሚለው ሌላው ምንጭ በ1100 ተመስርቶ በ1317 እንደ አውሮፓውያን አቆጣጠር መፈራረስ የጀመረ የጥንት መንግስት ነው። ስለዚህ ከዚህ መንግስት ጥንት ከዳሞት መንግስት በፊት የሸዋ ሱልጣናዊ አገዛዝና የዛጉዌ መንግስታት ነበሩ ማለት ነው። የእነዚህን መንግስታት መዳከምና መንኮታኮት ተከትሎ የዳሞት መንግስት ወደ መመስረት እና ወደ መጠናከር መጥቶ ነበር። ከዳሞት መንግስት መዳከም በኋላ ደግሞ የመጡት immediately የትኞቹ መንግስታት ናቸው? የሀዲያ ሱልጣናዊ ስርዓትና የትልቋ ኢትዮጵያ ንጉሰ ነገስታዊ ስርዓት ናቸው የተከተሉት ማለት ነው። በጠቅላላው ዳሞት የምንለው ስርዓተ ንግስና በኢትዮጵያ መካከለኛ የታሪክ ዘመን የነበረና በወላይታዎች ወይም በሲዳማዎች ገዥነት ይመራ የነበረ መንግስት መሆኑን ጥናቶች አሳይተዋል። ዳሞት ከአባይ ወንዝ በስተደቡብ ይገኝ የነበረና የሸዋን ሱልጣናዊ ግዛት፣ አንዳንድም የሸዋ መንግስትም በሚል ይጠቅሱታል፣ የሚባለውን ያስገብር የነበረ ገናና መንግስት እንደነበረ ብዙ መዛግብቶች ጽፈዋል ማለት ነው። እነዚህንም ዝርዝሮች ማለፍ ነው የሚሻለኝ። አንድ ጥናት ደግሞ መጥቀስ ይኖርብናል። Study of Reconstructing the Historical Link Between Wolaita and Damot Kingdom of Wolaita in Ethiopia በሚል ርዕስ በወላይታ ሶዶ ዩኒቨርሲቲ በተደረገው የጥናት ርዕስ አበሻ ሽርኮ የተባሉ አጥኚ እንደጠቀሱት በቀድሞው የዳሞት መንግስትና በቀድሞው የወላይታ መንግስት መካከል ስላለው ትስስር የሚስተዋሉ አረዳዶች መስተካከል አለባቸው ብለው እኚህ አጥኚ ይሟገታሉ። በዚህ ጥናት መሰረት ከወላይታ ውጭ ለሚገኙት ወገኖች ዳሞት ማለት የመካከለኛው የታሪክ ዘመን የወላይታ ንጉሥ መጠሪያ ነው ብለው ያስቀምጣሉ። ዳሞት የሚለው ስያሜ በዳሞት ተራራ ማዕከሉን አድርጎ የነበረው የመካከለኛው ዘመን የወላይታ መንግስት መጠሪያ ነው። መጽሐፉ ትንሽ ስለዛ እንደ መተቸት አድርጎ የጻፈውም ነገር አለ። ይሁን እንጂ ይላል የአበሻ ሽርኮ ጥናት፣ ይሁን እንጂ ፀሐይ ብርሃነ ሥላሴ የተባሉ The Question of Damot and Wolaita የተሰኘው ጥናታዊ ጽሑፍ ጸሐፊ ስለ ወላይታና አስቀድሞ ዳሞት የሚያሳስት መረጃ እንደሰጡ ይሄ መታየት እንዳለበት ያ ጥናት ይከራከራል ማለት ነው። መስተካከል አለበት። ይሄ መኮነን ሳይሆን ጥናትን በጥናት ለማሻሻል የተደረገ ሙከራ ነው የሚያቀርቡት። አጥኚው ምንድን ነው የሚሉት? ወላይታ፣ ዳሞት፣ ሞቶሎሜ የሶስቱ ግንኙነት በጣም የደከመና ወይም ግንኙነት ያልነበራቸው አድርገው የጻፉት ነገር እንደዛ አይደለም ወይም አልነበረም በሚል ነው የአበሻ ጥናት ክርክሩን የሚያቀርበው።
እንግዲህ ቀዳማይና ካልአይ መረጃዎችን በማሰስ በእርግጥም ዳሞት በመካከለኛው ዘመን የአንድ አስተዳደራዊ ስፍራ መጠሪያ ብቻ ነው ወይንስ የወላይታ ንጉሥ ሌላኛው መጠሪያ ነበር የሚለውን ሙግት ይዞ በጥናት ያስረዳል። በውጤቱም መሰረት ወላይታ የመንግስቱ ስምና ዳሞት የማዕከሉ መጠሪያ እንደሆነ ለማስተካከል ሙከራ አድርጓል። የኋለኛው ጥናት ማለት ነው። ስለዚህ የቦታው የማዕከሉ ስም ዳሞት ቢባልም የስርወ መንግስቱ ወይም የመንግስቱ ስም ወላይታ ይባላል በሚል የተቀመጠበት አለ። ስለዚህ ወደ ወንድም ስሻ ፍለጋ ስንመለስ ዳሞት ሰፋ ያለ ነገር አለው ማለት ነው። ወላይታን ብቻ ሳይሆን በዙሪያው የሚገኙትን የጋሞን፣ የጎፋን፣ የቁጫን፣ የዳውሮን፣ የቦረዳን፣ የኮንታንና የሌሎችን ህዝቦች ጭምር ተዛምዷዊ ንግስና፣ ባህልና ታሪክ ያቀፈ እይታ ሊኖር እንደሚገባ ያስረዳል። እንዲሁም የ17ኛውና የ18ኛው ክፍለ ዘመን የደቡብ ምዕራብ የኢትዮጵያን የወንጌል ሚስዮናዊነት ታሪክ የጻፉት ፖል ባሊስኪ እንዳስቀመጡት በጥንት የወላይታ ታሪክ ሰባቱ ወንድማማቾች የተሰኘ አፈ ታሪክ አለ። እነዚህ ሰባቱ ወንድማማቾች ይባሉ የነበሩት ወላይታ፣ ጋሞ፣ ጎፋ፣ ዳውሮ፣ ቁጫ፣ ቦረዳና ኮንታ የተሰኙት ወንድማማች ግለሰቦች ያኔ ግለሰብ ነበሩ ነው የሚለው አፈ ታሪኩ። አብረው በአንድ ስፍራ ይኖሩ እንደነበርና በኋላ ካለመስማማታቸው የተነሳ ወደ ተለያዩ እና ወደ ተራራቁ ስፍራዎች ተበትነው መኖር እንደጀመሩ ይናገራሉ። ይሄ የተጠናከረው ወይንም enhanced የሆነው በፕሮፌሰር ዳታ ደአ anthropologist ናቸው። በሳቸው የተጠቀሰ ሲሆን የዳሞትን አንድነት አሁን ለማጥናት ትልቅ መሰረት ይሆናል ማለት ነው። ስለዚህ ወደ ማጠቃለያ ስንመጣ ስናጠቃልለው የኔን እይታ ሳጠቃልለው ምንድን ነው? እናርያን ፍለጋ በተሰኘው መጽሐፍ ከገጽ 115 እስከ 120 አጠር ተደርጎ የቀረበው የዳሞትና ጋፋት ወይንም ጋፋት ጎፋ ሊሆን እንደሚችልም ታምኗል በመጽሐፉና በተለያዩ ጥናቶች። እነዚህ መንግስታት ወይም ህዝቦች ታሪክ በተለይም ዳሞት ልክ እንደ እናሪያ ሁሉ ሊፈለግ ሊታሰስ የሚገባ እንደሆነ አስምሮበታል ጥናቱ። ሁለተኛው ነጥብ በኢትዮጵያ ታሪክ እጅግ የገነነው የሰሎሞናውያን ስርወ መንግስትና በጣም በስሱ ብቻ የተጠናው ብዙም የማይወራለት እንዲሁም በርካታ ነገዶችን ከስሩ የያዘው የኩሽ ቀደምት መንግስታዊ ስርዓቶች ታሪክ እውቀቶች አቀባበል በመመዘን መመዘን ያለበት ወይም እውቀቶችን ማመዛዘን እንዳለብን አጥኚው ትኩረት ሰጥተው ነግረውናል። ዳሞት መዛግብቶቹ ብዙ ያልተደራጁለት ሆኑ እንጂ በኢትዮጵያ ውስጥ እጅግ የላቁ የክርስትናና የኦሪት እምነት አሻራዎች ባለቤት እንደነበረ እንግዲህ ብዙዎች አስቀምጠውታል። ቅድም ትኩረት ተሰጥቶ ሊመረመር እንደሚገባ መጽሐፉ ለመሞገት ሞክሯል። ለዳሞት የክርስትና አሻራዎች ምሳሌዎች ከመስቀል በዓል ጋር እጅግ እጅግ ተቀራራቢ የሆኑ ዘመን ጠገብ የበዓል አከባበር ስርዓቶችና ከሰለሞናውያን ስርዓት በተናጠል በርካታ የኦርቶዶክስ ክርስትና ትውፊቶች በዳሞት የነበሩ መሆኑን አሳውቆናል ማለት ነው። የአጥኚው ሙከራ ግን ያለቀለት ሰነድ ለማቅረብ ሳይሆን፣ በፍጹም ያለቀለት ሰነድ ለማቅረብ ሳይሆን የኢትዮጵያ ስነ ታሪክ መመልከት ያለባቸው ብዙ ጉዳዮች እንደሚኖሩና መነሻ የሚሆኑ ጭብጦችን ለማስቀመጥ ነው። እንግዲህ የመጨረሻው መጨረሻ ደግሞ ምንድን ነው? በጣም አጭር እንደ ማስታወሻ አርጌ የማነሳው ምንድን ነው? አቅራቢው ማለት ያው እኔን የሚመለከት ነው። አቅራቢው በአዲስ አበባ ዩኒቨርሲቲ ለማስተርስ ዲግሪ ከፊል ማሟያነት ባካሄደው ጥናት ስለ ወላይታ ማህበረሰብ ውስጥ ተጨማሪ ጥናት ከሚያስፈልጓቸው ማህበራዊ ጸጋዎች ወይንም social capital የምንለው እነዚህ ሀብቶች ያሉ መሆናቸውንና በየትኛው ማህበረሰብ ውስጥ የሚገኙ ናቸው። በዛ ማህበረሰብ ብቻ አይደለም፣ ግን በጥናት እጅግ ምሳሌ ሊሆኑ የሚችሉ social capital ወይንም ማህበራዊ ጸጋ የምንላቸው ነገሮች መገኘታቸው ለማህበረሰብ ልማት መጎልበት የበረታ አስተዋጽኦ እንዳላቸው ተመልክቷል። እንዲሁም በቁጫ ሕዝብ ታሪክና ባህል በ2008 ዓ.ም. ባሳተመው መጽሐፍም ዳሞት ብለን ልንጠራ ስለምንችለው ማህበረሰቦች ስላላጸደቅ ነው ሊሆን ይችላል ይሄ ዳሞት የሚለውን ስያሜ፣ ግን እዛ አካባቢ ዳሞት ብለን ልንጠቅሳቸው ስለምንችለው ማህበረሰቦች መልካም መነሻ አስቀምጧል ይሄ ጥናት ማለት ነው። በተጨማሪም የመንግስት ተቋማት ባዘጋጇቸው ሲምፖዚየሞች ላይ፣ የጥናት ተቋማት ማለት ነው የመንግስት ተቋማት ሲባል፣ እነዚህ ባዘጋጇቸው ሲምፖዚየሞች ላይ እንዲቀርቡ ተያያዥ ጥናቶችን በማዘጋጀት ለተቋማቱ ልኳል። ከነዚህ ስራዎች አኳያ ማለት የሚቻለው በእናርያን ፍለጋ መጽሐፍ የተጠቀሰው የዳሞት ማህበረሰቦች አንድነትና የማህበረሰቦቹ አንድነት ብቻም ሳይሆን እያንዳንዱ ማህበረሰብም በራሱ የያዘው ለየት ያለ ታሪክ በጥልቀትና በጥሞና ሊመረመር ይገባል እላለሁ። የመጨረሻው slide ነው። ከነዚህም መካከል እንግዲህ በጣም ጥቂቶችንና ምናልባት በእኔ የተደረሱ ብቻም ሊሆኑ ይችላሉ፣ exhaustive አይደለም። ከነዚህ መካከል የተጻፉ ምንጮችን ለመጠቆም ያክል ስለ ወላይታ በአበሻ ሽርኮ፣ በዋና ዋጌሾ፣ በአሰላ ጉጁቦ፣ በፖል ባልስኪ፣ በዶክተር ላምቤ፣ በብራያን ፋርገር እና በሌሎች ሰዎች የታተሙ ስራዎች ቢቃኙ፣ ስለ ጋሞ በሂሩት ወልደ ማርያም፣ በወንድሙ ጋጋ፣ በአሉላ ፓንከርስት፣ በዲና ፍሬማን እና በሌሎች የተጻፉትን መዛግብት መመልከት ጥሩ ነው። ስለ ቁጫና ስለ ቦሮዳ ደግሞ በአንበሱ አላቦ፣ በሀብታሙ ያው በራሴው ማለት ነው፣ በስቲጋንድ፣ በሞቶሚቺ ዋካሳ፣ በፖል ባልስኪ፣ በብራያን ፋርገር፣ በዶክተር ባርለው፣ በዋና ዋጌሾ እና በሌሎች ዶክተር ገብረ ኢንቲሶም ይገኙበታል የተደራጁ መረጃዎችን ማጤን ይጠቅማል። ስለ ዛይሴ በመብራቱ መሐመድ የተጻፉትን ምንጮች መመርመር በቅርብ ጊዜ ካሉት ውስጥ የሚጠቀሱ ናቸው። ስለ ጎፋ በጋሽ በላይነህ አሰጉ እዚህም በመካከላችን ይገኛሉ። በሳቸው፣ በአሰላ ጉጁቦ እና በሌሎች የተጻፉ ጽሁፎችን ማንበብና ማመሳከር እጅግ ያጠነክረዋል ጥናቱን፣ የዳሞትን ጥናት ማለት ነው። ብሎም ደግሞ ያው ከዛ ተነስተን ለኢትዮጵያ ለምናበረክተው ታሪክ ጥሩ ነገር ይጥላሉ። ስለ ዳውሮና ኮንታም በወንድሙ ለማና ሙሉጌታ በዛብህ በሌሎች ጭምር የተሰሩ ስራዎችን ማገላበጥ ጠቃሚ እንደሚሆን አምናለሁ። ከዚህ በላይ መሄዱ አስፈላጊ አይደለም። ከልብ አመሰግናለሁ።